ሰላምታ ለሁላችሁም ይድረስ። ፍቅረ ገብርኤል እባላለሁ። ዛሬ የወንድማችን መምህር ተስፋዬ በጀመረው በአዲሱ ውስጠት በሚለው ፕሮግራም ሀሳቤን ለማካፈል ነው የመጣሁት። ምንድን ነው ሀሳቤ? የነቃን እንመስላለን፣ ሁላችንም ያንቀላፋነን፣ አብዛኞቻችን የገባን እንመስላለን፣ አልገባንም። ሁላችንም የገባው መስለን መታየት ብቻ ነው የምንፈልገው፣ እኔንም ጨምሮ። እኔ በግሌ በቤተሰቦችም በወዳጆችም ተጎዳን ብዬ የማምነው ያልገባንን ነገር እንደገባን ሆነን ስለምንኖር ነው። እርኩሳን መናፍስት ይሸውዱናል። መሸወዳችን አልገባንም። መሸወዳችን ሲነገረን እንዳልተሸወድን act እናደርጋለን፣ ወይንም ደግሞ ያልተሸወደ ሰው ባህሪ እናሳያለን። ሁላችንም ትሁት ብንሆን፣ ትህትናን ብንላበስ፣ ሰው እንደሚታወቀው የቤት ውስጥና የውጭ ባህሪ አለው። ባህሪያችን ሁሉም ቦታ የተለያየ ቢሆንም የተለያየበት ምክንያት ቢኖረውም ሁሌም ትሁት ብንሆን፣ በትህትና ውስጥ ብዙ ትምህርት ስላለ ብዙ ነገር ስለምንማር ትሁት መሆን መንፈሳዊ ሕይወት እንድናሳድግ ይረዳናል። ዛሬም የመጣሁበት አንዱ ዓላማ በትህትና ውስጥ መንፈሳዊ ሕይወታችን እንዴት ማደግ እንዳለበት የገባኝን የተረዳሁትን ነገር ለማካፈል ነው። ብዙዎቻችን እኔንም ጨምሮ ትሁት የሆንን ይመስለናል። ግን ውስጣችን የማን አለብኝነት ስሜትና ልባችንን የማሳበጥ ባህሪዎች አሉብን። ሰው በጤናው ሰው በትክክለኛ ባህሪው በዛ ደረጃ ልቡን ሊያሳብጥና ጥጋበኛ ሊሆን አይችልም፣ አብሮት ያለው የሚፈተነው መንፈስ ካልሆነ። እኛ አይታወቀንም። የሆነ ነገር ማድረግ እንፈልጋለን፣ መስራት እንፈልጋለን፣ እናቅዳለን። አብዛኛው ጊዜያችንን በማሰብ ሂሳብ በመስራት ቀመር በመቀመር ጊዜያችንን እናጠፋለን። ግን ያን ነገር ማድረግ አንችልም። መጨረሻ ላይ execute ለማድረግ እዛ ደረጃ ላይ አንደርስም። ምክንያቱም ብቻችንን ስላልሆን በምናየው፣ በምንበላው፣ በምንጠጣው፣ በምንሰማው በሙሉ በእነዚህ ሁሉ ተይዘናል። በቴሌቪዥን፣ በቲክቶክ፣ በኢንስታግራም፣ በፌስቡክ አብዛኛው ነገራችን የተያያዘ ነው። ምንድን ነው የምትለው? እንዴት በማየት መንፈስ ይገባል? እንዴት በማየት እንያዛለን ብትሉኝ ከግዑዝ ነገር ተነስቶ ላይገባ ይችላል። ከምናየው ከቴሌቪዥን ላይ ተነስቶ ላይገባ ይችላል። ከላፕቶፕ ከስልክ ላይ ላይገባ ይችላል። ከምናየው ከ social media ው ላይ ላይገባ ይችላል። ግን ሁሌም ቢሆን አንድን ነገር እያየን ተመስጠን እያየን ልባችን ሲከፈት እና የምናየውን ነገር ስንመኘው በተከፈተው ልባችን ውስጥ ርኩሳን መናፍስት ይገባሉ። በዛ መንገድ እንያዛለን እና የምናየውን ነገር በተለይ ደግሞ ልጆቻችሁን የምታሳዩቸውን ነገር ብትመርጡ። አሁን ጊዜው ተቀይሯል፣ እንደ ድሮ አይደለም። ኑሮ ከባድ ነው። ባል እየሰራ እናት ልጆቿን ማሳደግ የማትችልበት ደረጃ ላይ ደርሳለች። እናትም አባትም የግዴታ መስራት ያለባቸው ደረጃ ላይ ደርሰዋል። ስለዚህ ሕፃናት የት ነው የሚውሉት? ቤት ቴሌቪዥን እያዩ እንዳይደብራቸው ተብሎ ቴሌቪዥን ሲጠፋ ስልክ ይሰጣቸዋል። እኛ ሀገር ብዙ አልተሰራም። ልጆች ማሳደጊያ ፊልሞች ላይ የልጆች ማስተማሪያ ቪዲዮዎች ላይ ብዙ አልተሰራም። ስለዚህ ያለው አማራጭ የውጮቹን ነው የምናየው። በዚሁም ታዋቂው ትልቁ ድርጅት ኮኮሜለን የሚባል አለ። ኮኮሜለን በዝማሬዎቹ በሚታዩት ምስሎቹ በሙሉ አሁን በተለይ ከቅርብ ጊዜያት ወዲህ ካለፉት 4ና 5 ዓመታት ወዲህ 5 ዓመታት ወዲህ ያለው ፍጹም ሰይጣናዊ ነው። የግብረ ሰዶም ቤተሰቦችን ነው የሚያሳዩት። በዝማሬዎች ውስጥ የዘፈን መዝሙር የሚመስሉ በውስጣቸው መዝሙር ግን ከላይ መዝሙር ግን በውስጣቸው የዘፈን ይዘት ያላቸው ናቸው። በአማርኛ እናውቃቸው፣ በእንግሊዝኛ ግን ልክ እንደ ተጣሉት እርኩሳን መናፍስት አይነት ስሞችን እዛ ውስጥ ይከታሉ። እነሱን ስሞች ደግመን እንድንጠራቸው ያደርጉናል። ደግመን ወደ ራሳችን እንድንጠራቸው፣ እንድንሰባቸው ያደርጉናል። ልጆች ላይ፣ ወላጆች ልጆች ላይ ጥንቃቄ ብታደርጉ። አሁን ልክ እንደ ትልቅ revolution የተነሳ አለ። ስፖርት መስራት፣ ጂም መሄድ ጥሩ ነው። ጤናን መጠበቅ፣ ስፖርት መስራት መልካም ሆኖ ሳለ ስፖርት በመስራት ውስጥ ያሉ supplement ኦች አሉ የሚወሰዱ ሰውነትን ለማሳደግ ደግሞ አሉ። አሁን እንቅስቃሴ ወንዶች ላይ ብቻ አይደለም፣ ሴቶችም ላይ ነው። የምንጠቀማቸው ሰውነትን ለመጨመር፣ ክብደትን ለመጨመር ተብሎ የምንጠቀማቸው supplement ኦች በውስጣቸው ያለው ንጥረ ነገር ጤናማ አይደለም። ሆርሞን የሚያዛባ፣ ሆርሞን ከማዛባት አልፎ የምንፈልጋቸውን በውስጣችን ሰውነታችን crave የሚያደርገውን የሚፈልገውን ነገር መቆጣጠር ደረጃ ላይ የደረሱ ናቸው። ሴትን ሴት የሚያደርገውን ሆርሞን መቀየር የሚችል ንጥረ ነገር ያለው ነው። የምትፈልገውን የምትመኘውን ነገር መቀየር የሚችል ምግብ የለም፣ ፍጹም መናፍስታዊ ካልሆነ። አሁን ያሉት supplement ኦች ግን ፍላጎትን መቀየር ደረጃ ላይ የሚደርሱ ናቸው። ጉግል አድርጋችሁ ዩቲዩብ ላይ የተሰሩ ቪዲዮችን፣ የተዘጋጁ documentary ዎችን ማየት ትችላላችሁ። ሴቶች ሆነው ስፖርት እየሰሩ የሚጠቀሙት protein shake ኦች፣ ሌላም አለ creatine የሚባል አለ፣ ብዙ ናቸው። እነዚህ በጥቂቱ ነው። አንደኛ ከጤና አንጻር ትክክል አይደሉም። የኩላሊት የጉበት በሽታ ላይ የሚጥሉ ናቸው። ሁለተኛ የሰውነትን ሆርሞን በማዛባት ሴቶችን ፊታቸው ላይ ፀጉር ማብቀል ደረጃ፣ ድምፅ ማጎርነን፣ የሰውነት ቅርጻቸውን መቀየር፣ መጨረሻ ላይ ሴት ሆና ተፈጥራ ወንድ እንዳትፈልግ ለወንድ እንዳትሳብ ማድረግ ደረጃ ላይ ተደርሷል። የምንበላቸው የታሸጉ ምግቦች፣ በየሱፐር ማርኬቱ ያሉ የልጆች የሚጠጡ መጠጦች በሙሉ በሚባል ደረጃ ተመርዟል። ምን እያልክ ነው? እሺ ሁሉም ነገር ተመረዘ፣ እንዴት እንኖር ልትሉኝ ትችላላችሁ። በዓለም በ entertainment እስከ ዛሬ ያጠፋነው ጊዜ ይበቃናል። ቲክቶክ በማየት አንድ ቪዲዮ ያለው ተብሎ፣ የአንድ ደቂቃ ቪዲዮ ያለው ተብሎ አንድ ሰዓት፣ አንድ ሰዓት፣ ይሄ በትንሹ ነው። አንድ ሰዓት ፈዘን ደንዝዘን የምናጥፈውን ሰዓት የምናጥፈውን ጊዜ ማቆም፣ አብዛኛው ጊዜያችንን ለጸሎት፣ ለጾም፣ አብዛኛው ጊዜያችንን ለጾምና ለጸሎት ጊዜ መስጠት፣ ደጋግመን መስገድ፣ አብዝቶ መስገድ፣ ጸበል መጠጣት። ሰው ደጋግሞ ያደረገውን ነገር ወደዛ ይሳባል ይላሉ። ትክክል ነው። እኔ በራሴ ሞክሬ ያየሁት ነገር ነው። ስለዚህ ብዙ መንፈሳዊ እንቅስቃሴዎችን ማድረግ፣ ትምህርቶችን ማዳመጥ፣ መንፈሳዊ ሕይወት በትምህርት ብቻ የምንጎለብትበት ሳይሆን ዋናው የተማርነውን ነገር መኖር ስንችል ነው። ወንድማችን መምህር ተስፋዬም አባታችን ቀሲስ ሄኖክ ወልደማርያምም መምህር ግርማ ወንድሙም አሉ ብዙ መምህራን የሚያስተምሩን ክርስትናን የተግባር ሕይወት እንድንኖር ነው። ክርስትና የተግባር ሕይወት ነው። በተግባር መኖር ካልቻል ይህን ዘመን መሻገር አንችልም። በእኔ አይን፣ በእኔ አመለካከት ይህ ጊዜ አልቋል። ይህ ዘመን አልቋል። በቃ ሁላችንም ፈዘን ነው እንጂ አገራችን ውስጥ ያለው ጦርነት፣ ይህ ሁሉ አለመስማማት፣ ይህ ሁሉ መበላላት፣ ይህ ሁሉ ዘረኝነት፣ ይህ ሁሉ መጠፋፋት ከጀርባው ሴራዎች ይኖሩታል። ግን ሴራው መንፈሳዊ ነው። መንፈሳዊ ጦርነት እስከሆነ ድረስ መፍትሄው የተጋድሎ ሕይወት ነው። የተጋድሎ ሕይወት ደግሞ የሚያስተምሩ መምህራኖች አሉ፣ ተምረናል።
ሁሌ ትምህርት ሁሌ ትምህርት አያስፈልግም። ማለቴ አንድ ጊዜ መሰረታዊ ነገሮችን ካወቅን ወዲያው ወደ ተግባር መሄድ ነው። ብዙ ጊዜያችንን በማዳመጥ ብቻ እንዳናጠፋ፣ ሰይጣን ስለሚያዘገይ፣ ከህይወት ስለሚያዘገይ እናገኘዋለን። ያ የተሰጠን ነገር፣ እግዚአብሔር ያዘጋጀልን ነገር እኮ እናገኘዋለን። ያ የተረገመ የያዘውን በልፋታችን ከተመለሰልን፣ እሱም በትክክለኛው ጊዜ ከተሰጠን፣ ሁሉም ነገር የሚያምረው ሁሉም ነገር የሚጥመው በጊዜ ስለሆነ በ social media ው በምናያቸው ነገሮች እንዳንሸወድ። አብዛኛው የምናያቸው በ social media የምናያቸው ተጽዕኖ ፈጣሪ የምንላቸው ሰዎች ለዛ ዓላማ ሰውን ለማሳት፣ ህብረተሰቡን ወደ ራሱ እንዳይመለከት distraction መፍጠር፣ ሀሳቡን መበታተን ለዛ ዓላማ የተቀመጡ ናቸው እና distraction ኦቻችንን፣ ሀሳባችንን የሚበታተነውን ነገር በመቀነስ፣ እነሱን ወደ ግራ በማድረግ ቀጥተኛ መንገድ መሄድ የምንችለው በጾም፣ በጸሎት፣ በስግደት ተወስነን ስንኖር ብቻ ነው። እግዚአብሔር ሁላችንም ለዛ ያብቃንና ከጾም፣ ከጸሎት፣ ከስግደቱ ትንሽ ከቆየን ንስሐ ገብተን ራሳችንን ለስጋው ደግሞ ማቅረብ ነው የሚቀረን፣ ወይም ራሳችንን ማድረስ ያለብን የመጨረሻ ግባችን ሊሆን የሚገባው ያ ነው ብዬ አምናለሁ። እዛ ከደረስን በኋላ ህይወት እንደ ድሮ አይሆንም። እስከ ዛሬ በዋዛ በፈዛዛ ያጠፋነው ጊዜ ይገባናል። እመኑኝ። እኔ እስከ ዛሬ ዝም ብዬ በትርኪ ምርኪ በወሬ፣ ኳስ በማየት፣ ረጅም ሰዓት ኳስ በማየት፣ ፊልም በማየት፣ ስልኬን በመነካካት፣ የማይሆን ቦታ በመዋል ያጠፋሁት ጊዜ ዛሬ ይቆጨኛል። ትክክለኛውን የክርስትና መንገድ ስለጀመርኩኝ ይቆጨኛል። ሁሌ ነው የምቆጨው። ዋናው ቁም ነገሩ ተጸጽቼ ወደ ትክክለኛው መስመር መግባት ነው እንጂ በየቀኑ መጸጸቱ አይጠቅምም። ሌላ ፈተና ነው ራሴ ላይ ማመጣው። አላብዛባችሁ፣ አላርዝምባችሁ። እኛ ስንበረታ፣ እኛ ጎበዝ ስንሆን ነው ለራሳችንም፣ ለእህት ለወንድሞቻችን፣ ለልጆቻችንም፣ ለጎረቤቶቻችንም፣ ለሀገራችንም መትረፍ የምንችለው። መልእክቴ የሆነው እግዚአብሔር ያክብርልኝ። ስላዳመጣችሁኝ በጣም ነው የማመሰግነው። ወንድማችንም መምህር ተስፋዬ ወንድማችን መካሪያችን አስተማሪያችንም እኔም ለዚህ ደረጃ ያደረሰኝ እሱ ነውና መምህር ተስፋዬንም አመስግኑልኝ። ሰላም ያገናኘን።